ሰላም ጤና ይስጥልኝ። ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አለው እግዚአብሔር ይመስገን ሰላም ነኝ። ዛሬ ይዤላችሁ የመጣሁት የሶፋ ዋጋ ነው። የሶፋ ዋጋ በወልዲያ ይሄ የምታዩት አይነት ሶፋ ከ60 እስከ 70 እስከ 80 ሺህ እየተሸጠ እና ከ60 እስከ 70 እስከ 80 ሺህ እየተሸጠ ይገኛል ማለት ነው። ይሄ ሶፋ፣ ይሄ የምታዩት አይነት ሶፋ በወልዲያ ከተማ ከእንደዚህ እየተሸጠ ይገኛል ማለት ነው። እና ሌሎችም አሉ የሚቀንሱ። ለምሳሌ ከዚህ ቀጥሎ የማቀርብላችሁ የሚቀንሱ ሶፋዎች አሉ። እነዚህ በጣም ውድ የሆኑ ሶፋዎች ናቸው። እና ደግሞ ከነዛኞቹ የሚቀንሱት ዋጋ እነዚህ አሉ። እነዚህ ከ50 ሺህ፣ ከፍተኛ 50 ሺህ ነው። 45፣ 40 እስከ 35 ሺህ የሚሸጡ ሶፋዎች ናቸው ማለት ነው። ዝቅተኛ 35 ሺህ የሚሸጡ ሶፋዎች ናቸው። እነዚህ ሁሉም አይነት እንደ ስፋታቸው ባለ 9 ሰው፣ 9 ሰው የሚያስቀምጠው እስከ 50 ሺህ፣ ሰባት ሰው የሚያስቀምጠው ደግሞ እስከ 45 ሺህ እና እንደዛ እየተሸጡ ነው የሚገኙት ማለት ነው። እነዚህ እንግዲህ ከ50 እና እስከ 35 ሺህ ዝቅተኛ አሉ። ከፍተኛው ደግሞ 70 እና 80 ሺህ ነው የሚሉት ማለት ነው። እንግዲህ 70 ሺህ፣ 80 ሺህ በእርግጠኝነት በየጊዜው ዋጋ ይጨምራል። ይሄ ነው ብሎ ማሰብም ሆነ መወሰን አይቻልም። ዛሬ ገዝተን ነገ ድጋሚ ሄደን ስንጠይቅ ዋጋዎቹ ይለያያሉ። ግን ቢሆንም ደግሞ ያለው አንጻር ይሄኛው ደግሞ ማለት ነው፣ ይሄ የምታየው ሶፋ ይሄ 35 ሺህ ነው። ይሄ ሶፋ ነው 35 ሺህ፣ 35 ሺህ የሚሉት ሶፋ ይሄ ነው ማለት ነው። ስለተበታተነና በደንብ እንትን ስለማይል ነው እንጂ ይሄ ሶፋ 35 ሺህ ነው። እንግዲህ ይሄኛው ደግሞ 70 ሺህ ነው ማለት ነው። እነዚህ እንዳለ ቤት ውስጥ ያሉ ናቸው። ቦታቸው ራሱ አቀማመጡ የሚገርማችሁ ይሄ ውድ የተባለውን ሶፋ ውስጥ ነው። ፎቶ ራሱ አያስቀርጹም ማለት ነው። እኔ እንደውም ስልክ እያወራ ቪዲዮ እያሳየ በመከራ ነው የቀረጽኩበት ይሄን ፎቶ፣ አይቀረጽም ብሎ ማለት ነው። እና ይሄ አይቀረጽም ብሎ ማለት ነው። አይቀረጽም በቃ የሚፈልጉ ሰዎችን ባለቤት ይሁን ጓደኛ የሚሆን ባል የሚሆን አባትም እናትም ይሁን ሊገዙ ሲመጡ ውጭ ሀገር ከሆኑ ያሉት ሰዎቹ ቪዲዮ እየደወለ ነው የሚያሳየው ማለት ነው። እና ቪዲዮ እያሳየ ስልክ ተደውሎለት ቪዲዮ እያሳየ ነው። እዚህ ጋር ቤተሰብ ጋር ሆኖ ቪዲዮ እያሳየ ነው እኔ የቀረጽኩበት ማለት ነው። አትቀርጭም ብሎኝ። እኔ እኮ የምለው ግን ብዙ ጊዜ ማለት ነው የሶፋ ዋጋዎችን፣ የአንዳንድ የቁም ሳጥን ዋጋዎችን፣ የብፌ የሆነ የሆኑ እቃዎችን ላሳያችሁ ሞክርና አያሰሩም ማለት ነው። ምን አይነት ምቀኛ ሀገር እንደሆነ ሀገራችን፣ አያሰሩም፣ በቃ አያስቀርጹም። እንዴ ለምንድን ነው? እኔ ግርም ይለኛል። ሰው ሰርቶ መብላት አይችልም። እና በዛ አጋጣሚ እሱ live ላይ እያሳየ ነው፣ እንትን ቀጥታ ደውሎ እያሳየ ነው እኔ ያነሳሁት ስቀርጽ። ከዛ መቅረጻችን መቼ ማለኝ ለምን ስለው አይ እኔ ደውዬ ነው ማሳየው አለኝ። አረ ጓደኞች ውጭ ናቸው ለእነሱ ላሳይ ነው ምናምን ስለው አይ ቀጥታ video call ደውይላቸውና ቪዲዮ ላይ አሳያቸው እንጂ እያየሽኝ አይደል እንዴ ምናምን አለኝ። እንደገና እንደዚህ ቤት ውስጥ እንደዚህ በእንትን አድርጎ ያስቀመጣቸው ያው ውድ የተባሉ ሶፋዎች ናቸው እነዚህ ቤት ውስጥ ያሉት። ውጭ ላይ ደግሞ በርካሽ እንደዚህ እስከ 35 ሺህ ዝቅተኛ የሚሸጡት ሶፋዎች ውጭ ላይ ነው ያሉት ማለት ነው። እና በጣም የሚገራርሙ ሶፋዎች ናቸው ያሉት እነዚህ ምናምን። በነገራችን ላይ እኔ እንደዚህ አይነት ሶፋዎች አይመቹኝም ማለት በቃ አልተመቹኝም። እኔ ከዚህ አንዱንም የወደድኩት የለም። እናንተ ወዳችሁታል? እስኪ ከወደዳችሁት አስተያየታችሁን ጻፉልኝ። እኔ ግን ከዚህ ካየሁት ካሳየኋችሁ ሁሉ 70 ሺህም የተባለው፣ 35 ሺህም የተባለው፣ እስከ 50 ሺህ እንደ በዚህ ውስጥ ከማሳያችሁ ሁላ የአማርኛ አይነት ሶፋ የለም ማለት በቃ እኔ ለቤቴ ገና አልገዛሁም ሶፋ፣ ግን ስገዛ የሆነ ቁምብጭ ብላ በቃ የምታምር ቀለል ያለች ሶፋ ብትሆን ደስ ይለኛል ማለት ነው። እና ያው ለብዙ ጊዜ አብሮን የሚኖር እቃ ስለሆነ ደግሞ ምርጫችንን ማስተካከል አለብን። ምርጫችን ትክክለኛ ምርጫ ሊሆን ይገባል። ለዋጋ አነስተኛ ብለን የማይሆን ነገር ብንገዛ፣ አሁን ይሄ 35,000 የተባለው ሶፋ ብንገዛ ወይ እግሩ የሚሰበር ይሆናል ወይ የሆነ ነገሩ የሚጎድል ይሆንና ከአመት ከ2 አመት በኋላ ሶፋ መቀየር ግድ ሊለን ይችላል ማለት ነው። እንደዛ መሆን ሳይሆን እንትን ማለት ነው፣ ምርጫችንን አስተካክለን ቆንጆ ቦታ መምረጥ። ይሄ ደግሞ 70,000 80,000 ስለተባለ ዋጋው ስለተከመረ እግሮቹን እዩዋቸው፣ እግሩን እዩት እንዳለ እንትን ነው፣ ብረት ነገር ሆኖ እንትን ነገር ነው፣ በጣም ቀላል የሆነ ነገር ነው። እና እኔ እግሩን አልወደድኩትም። ይሄ 70,000 80,000 የተባለው ሶፋ ራሱ እግሮቹ ምንም አልወደድኳቸውም። ምንጣፍ ራሱ ይቀዳሉ ብዬ ነው የማስበው ማለት ነው። ይሄኛው ሶፋ ደግሞ የተደላደለ ነው፣ የያዘ ነው፣ መሬት ይዟል። ግን በጣም ትልቅ ነው። ይሄ በጣም ታላቅ ጉባ እንደ ድሮዎቹ ዲዛይን ማለት ነው። አሁን የመጡ ሶፋዎች እኮ በቃ ቀለል ያሉ ናቸው፣ አነስተኛ ናቸው። ይሄን ያህል እንትን ያሉ አይደሉም። እና ቤታችሁ ሰፊ ከሆነ ባለ 9 ሰው የሚያስቀምጠውን፣ ቤታችሁ ደግሞ ጠበብ ያለ ከሆነ ባለ 7 ሰው፣ አሁን የኔ ባለ 7 ሰው ራሱ ትበቃኝ ይሆናል። ሳሎኔ ትንሽ ስለሆነ ባለ 7ቱ ራሱ የሚበቃኝ ይመስለኛል ማለት ነው። ደግሞ ጥበብ ብሎ ጭራሽ መንቀሳቀሻ እንዳያሳጣ ማለት ነው። እና እንደዛ ነው። ግዙ እላችኋለሁ ውዶችዬ፣ ግዙ። ምርጫችሁ ግን በቃ አንደኛ የሆነ አንደኛ መሆን አለበት። በምርጫችሁ ኩርት ብላችሁ ነው መግዛት፣ በራሳችሁ ምርጫ። ምክንያቱም ይሄ አብሮን የቤት እቃ አብሮን የሚኖር ነገር ስለሆነ፣ ቶሎ ቶሎ የማይቀየር ነገር ስለሆነ፣ ከኢትዮጵያ ኑሮ ጋርና ከአቅማችን አንጻር ደግሞ በየአመቱም ሆነ በየ2 አመቱ ሶፋ የመቀየር አቅሙ ሊኖረን አይችልም ማለት ነው። ስለዚህ ጥሩ ምርጫ ይኑራችሁ። እኔ ከነዚህ ሁሉ የወደድኩት ነገር የለም፣ ግን በቃ ወልዲያ ውስጥ አለ ከተባለው ቤቶች ውስጥ ገባ ገባ ብዬ ያየሁት ነገር ነው እላችኋለሁ። ጓደኛዬ ልትገዛ ስትል አብሬያት እየዞርኩኝ ነው ይሄን በአጋጣሚ ያየሁት እና ይሄን ይመስላል። በስርዓት ይቼ ደግሞ እንግዲህ እንዳላሳያችሁ ብዙም እሺ አይሉም፣ አይፈቅዱልኝም እላችኋለሁ። ሌላ ደግሞ ግን የምፈልጉት ካለ፣ ይሄን አሳይን የምትሉኝ ካለ ወልዲያ ውስጥ አሳያችኋለሁ። እንደምንም እንደዚሁ ገብቼ አሳያችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ወዳችኋለሁ፣ አከብራችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ የዛሬ ቪዲዮዬን እዚህ ላይ አበቃለሁ።